በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን ዋላችሁ? እንደምን እስከ ሰዓት ደረሳችሁ? አሜን። የአምላካችን የልዑል እግዚአብሔር ስሙ ዛሬም ዘወትርም ከአጽናፈ ዓለም እስከ አጽናፈ ዓለም የተመሰገነ ይሁን። እሺ፣ ዛሬ አሁን የምናካሄደው መርሃ ግብር የሚሆነው ምክረ አኀው አኃት ይሆናል። አሁን የምጠራችሁ ወንድሞችና እህቶች ወደዚህ ትመጣላችሁ። ዲያቆን ይትባረክ ብርሃኔ፣ ድጋፌ አለሙና ሃይማኖት ወደዚህ። ድጋፌ አለሙ፣ እህታችን ሃይማኖት ወደዚህ። ወንድሞቻችንና እህታችን ጥሪያችንን አክብራችሁ ወደዚህ ስለመጣችሁ እናመሰግናለን። ተቀምጬ እንድጠይቅ። እሺ፣ በቅድሚያ እንግዲህ ራሳችሁን እንድታስተዋውቁ ነው የምጠይቃችሁ። ስታስተዋውቁ ደግሞ ስማችሁን፣ በግቢ ጉባኤ የነበራችሁን የአገልግሎት ክፍልና ኃላፊነት፣ አሁን ያላችሁበትን ሁኔታ የስራና የአገልግሎት ሁኔታ ትገልጹልናላችሁ።
እሺ፣ እግዚአብሔር ይስጥልኝ። ስሜ ዲያቆን ይትባረክ ብርሃን ይባላለሁ። በግቢ ጉባኤ ያለሁኝ የግቢ ጉባኤ ሰብሳቢ ነበርኩ። አሁን ላይ ሄልሚካቲክ ሶሉሽን በሚባል ድርጅት የ software developer ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ሃይማኖት ሙሉ፣ የክርስትና ስም አመተ ጻድቅ። በግቢ ጉባኤ ውስጥ ያው ከአንድ እስከ አራተኛ ዓመት በተለያዩ ክፍላት ውስጥ ነበርኩኝ። አምስተኛ ዓመት ላይ በሙያና ተራድኦ ክፍል ተጠሪ ነበርኩኝ። አሁን ላይ ያው አቃቂ መንበረ ሕይወት መድኃኔዓለም ትምህርት ቤት በምክትል ርዕሰ መምህርነት ስሰራ ቆይቼ ነበር። ሌላ ስራ ለመጀመር ትንሽ ዳዴ እያልኩ ነው ያለሁት።
እሺ፣ እኔ ድጋፌ አለሙ እባላለሁ። የ2007 ተመራቂ ነኝ። የመጀመሪያ ተመራቂ። በግቢ ጉባኤ ውስጥ በተለያየ ክፍል ውስጥ ሳገለግል ነበር የቆየሁት። አሁን የምሰራው አስቶ ነው።
ለወንድሞቻችንና ለእህታችን ቃለ ሕይወት ያሰማልን። አሁን ወደ ጥያቄው እንገባለን። የመጀመሪያው ጥያቄ ለሶስቱም ነው የሚቀርበው። ዩኒቨርሲቲ ለመማር ከመጣችሁ በኋላ ወደ ግቢ ጉባኤ አገልግሎት እንዴት ገባችሁ? የገባችሁበትን አጋጣሚ ብትነግሩ።
እሺ፣ እግዚአብሔር ይስጥልኝ። መጀመሪያ ዩኒቨርሲቲ ከመግባቴ በፊት ስለ ግቢ ጉባኤ ሰምቼ ነበር እዛ በሰንበት ትምህርት ቤት፣ እና እንደገባሁኝ ዩኒቨርሲቲ እንደገባሁ ግቢ ጉባኤ መቀላቀል እንዳለብኝ እና እዛ የተሻለ መንፈሳዊ ሕይወቴን ለማሳደግ ጥሩ ቦታ እንደሆነ አድርገው ነግረውኝ ስለነበር እንደገባሁኝ ግቢ ጉባኤ የእንትን የ fresh ኦች welcome መርሃ ግብር ላይ ስሜንና ሌላ ነገሮችን የተጠየኩትን ፎርም ሞላው። ከዛ እዛ መርሃ ግብር ላይ ተሳተፍኩኝ። በዛ መልኩ ነው ወደ ግቢ ጉባኤ የገባሁት። ከዛ በቤተሰብ መዋቅር አባት ተመደበልኝና ያው ከግቢ ጉባኤ ጋር ያለኝ ነገር ቀጠለ ማለት ነው።
እሺ፣ እግዚአብሔር ይስጥልን። እኔም ያው ከዲያቆን ይትባረክ ጋር ተመሳሳይ ነው። ወደ ግቢ ጉባኤ ከመግባቴ በፊት ማለት ቅድመ ግቢ ጉባኤ የሚባል አለ። High school 11 እና 12ኛ ክፍል እያለን ሰንበት ትምህርት ቤት ላይ ሆነው የግቢ ጉባኤ ተማሪዎች ነበሩ የሚያገለግሉና ግቢ ስትገቡ ላወቀበት ገዳም ነው፣ ላላወቀበት ሲኦል ነው ግቢ። እና ስትገቡ ቀጥታ ወደ ግቢ ጉባኤ መግባት አለባችሁ፣ ውጭ ላይ ብዙ ፈተናዎች ስላሉ ግቢ ጉባኤ በጣም ተጠቀሙበት ብለው ነግረውን ስለነበረ ቀጥታ ግቢ እንደገባው ጊዜ አልወሰደብኝም። የ fresh welcome ተማሪዎች አቀባበል አደረጉልን። በዛ ምክንያት ወደ ግቢ ጉባኤ ቀረብኩኝ። በአጋጣሚ እናት በግቢ ጉባኤ እናትና አባት ቤተሰብ መዋቅር ላይ የተሰጠችኝና ጠንካራ ነበረች በአገልግሎት ላይ እና ወደ ግቢ ጉባኤ እንዲቀርብ በጣም አገዘችኝ። በዛ ምክንያት ቀረብኩኝ።
እኔ ደግሞ ከነሱ ይለያል። ማለት እኛ ግቢ ጉባኤ ስንመጣ ግቢ ጉባኤ አልነበረም። ያው ቤተክርስቲያንም በመቃኞ ነበረች አርሴማ። ስለዚህ ሁላችሁም የምታውቋት አይመስለኝም ቤተክርስቲያኑን በጊዜ አካባቢ ካልኖራችሁ። ስለዚህ ራሳችን አቋቋምን እንጂ ያው ግቢ ጉባኤ አልነበረም። ስለዚህ እርስ በርሳችን ነው ተማምረን እዚህ የደረስን ማለት ይቻላል።
ለሶስቱም ቃለ ሕይወት ያሰማልን። እንደሰማችሁት እንግዲህ ሁለቱ ከተመሰረተ በኋላ ነው የገቡት። ወንድማችን ድጋፌ ደግሞ ግቢ ጉባኤውን ከመሰረቱ አካላት መካከል አንደኛው ናቸው። ስለዚህ ያው ለእኛ ትልቅ ትምህርት ነው ማለት ነው። በሄድንበት ቦታ ላይ ይሄ ነገር ለምን የለም ብሎ ከመጠየቅ ይልቅ ያንን ነገር ማድረግ ወይም መመስረት እንዳለብን በደንብ ግንዛቤ የሚፈጥር ነው። እንደሰማችሁት ደግሞ ሌላ የቤተሰብ መዋቅር ላይ ጥሩ ነው አይደለ? በእናትና አባታቸው ላይ ትልቅ ለውጥ እንዳመጡባቸው ተናግረዋል። ስለዚህ እዚህ ጋር የእናትና አባት የምንመደብ ሰዎች ትልቅ ኃላፊነት እንዳለብን በዚሁ አጋጣሚ እንድትገነዘቡት ያስፈልጋል ማለት ነው። ሁለተኛውን ጥያቄ የምጠይቀው ወንድማችን ድጋፌን ነው የምንጠይቀው። ጥያቄው የሚሆነው በግቢ ጉባኤ የነበሩ አገልግሎት ምን ይመስል ነበረ? ከአካዳሚክ ትምህርት ጋር በተለይ እንዴት ነበረ እሱን አቻችለህ የምትሄደው? ሌላ ደግሞ ከግቢ ከተመረክ በኋላ ላለ ህይወት በግቢ ጉባኤ የነበረ አገልግሎት ምን አይነት አስተዋጽኦ ነበረው?
ምናልባት አንተ ልጠይቅ፣ ማለት እዚህ ጋር ያለው ሰው ተማሪ ነው ወይስ ተመርቆ የወጣ ነው የሚለው እፈራለሁ። አዎ። ስለዚህ ተመርቆ የወጣ ካለ ይሄ ጥያቄ መጠየቁ አስፈላጊ አይሆን አይመስለኝም። ማለት ተማሪዎች ካሉ ግን ለነሱ ምናልባት እንትን ሊያደርጋቸው ይችላል። እንትን እንዳይሆን ብዬ ነው። Just አሁን ተመርቀው የወጡ ተማሪዎች ካሉ ይሄ ህይወት ብዙ ላይጠቅማቸው ይችላል። በአጠቃላይ ግን አውሩ ካላችሁኝ ላወራ እችላለሁ። ሁላችሁም እንደምታውቁት የግቢ ጉባኤ ህይወት ለትምህርት ዋና መሰረት ነው። ለእኔ መሰረት ሆኖኛል። ያው ግቢ ጉባኤ ላይ መስራች ብንሆንም እንደዛ ስላችሁ ምንም የለም ማለት አይደለም። እንደውም ከአሁኑ አገልግሎት የኛ አገልግሎት እጅግ የተሻለ ነበር። ምንም በሌለበት ሜዳ ላይ ቁጭ ብለን ስንማር ያለው የተማሪው ፍቅር ምናልባት ቀሲስ ካሳሁን ያውቁታል system ኡን። ሮብ ሮብ ከዚህ ከአርሴማ እስከ ግቢ ድረስ ጧፍ እየተበራ በመሀል ምንም አይነት intervention ወይ ደግሞ ሰልፉ ሳይቋረጥ ግቢ የምንገባበት እንትን ነበር። የአሁኑና የድሮ አገልግሎት በእርግጥ በጣም የተለየ ነው። በጣም ጠንካራ ነበረ። በዛ ላይ እውነት ለመናገር ከቤተክርስቲያን የምቀርበት ወይ ደግሞ ከኮርስ የምቀርበት ሰዓት የለም ብዬ ገምታለሁ። እውነት ለመናገር ማለት totally እሳተፋለሁ። በጣም ነው የምሳተፈው። ለምን ነው የምሳተፈው? ስለሚጠቅመኝ ነው። ግን ስሳተፍ እንዴት ነው? በተለይ ለተማሪዎች የምናገረው ነገር final ሰኞ ሆኖ እሁድ ኮርስ እመጣለሁ፣ እንዲህ በግሌ እመጣለሁ። ነገር ግን ያጠፋሁትን ሰዓት compensate አደርግ ነበር፣ አካክሰዋለሁ። 6 ሰዓት የምተኛ ከሆነ ለኮርስ 2 ሰዓት ካጠፋሁ ግዴታ 8 ሰዓት መተኛት አለብኝ። ያችን 2 ሰዓት compensate አደርጋት ነበረ። በምንም ተአምር ቤተክርስቲያን ለትምህርቴ impact ይፈጥራል ብዬ አላስብም። በእርግጠኛነት ደግሞ እዚህ በመጣው ጊዜ ብዙ ትርፍ እንደማገኝ ነው እኔ አሁን የተጠቀምኩበትም ወደፊትም የማስበው፣ ለማንም ሰው የምናገረው ያ ነው። ቤተክርስቲያን መምጣት፣ ግቢ ጉባኤ መሳተፍ፣ ቅዳሴ ማስቀደስ የትምህርትን ወይ ደግሞ ሰዓት ይገላል የሚሉት ነገሮች totally አሁን በእኔ እንትን አይገናኙም። Totally ግንኙነት የላቸውም። ስለዚህ እኔ ያሳለፍኩት በዛ እንትን ነው። ደግሞ በጣም ጠቅሞኛል። እውነት ለመናገር በጣም ብዙ ጊዜ እኔ መዝናኛዎቼ እንደውም ቤተክርስቲያን ናቸው መዝናኛዎቼ። አንብቤ ሲደክመኝ በዚቹ ጋር handout ኣችንን ይዘን እዚች እንመጣለን።
ከዛ ተመልሰን ካፌ እንገባለን። ስለዚህ ሌላ ቦታ በሱስ ወይ ደግሞ ሌሎች መጠጥ ቦታ ሻይ ቡና የምንልበት ሰዓት የለንም። ቤተክርስቲያን እንመጣለን፣ ከዛ library እንገባለን። ከዛ በኋላ የራሳችንን የስጋ እረፍት እናደርጋለን። እና እጅግ በጣም ቤተክርስቲያን እጅግ በጣም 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 በተለይ ግቢ ጉባኤ ለትምህርታችን በተለይ ለእኔ ውጤታማ ለመሆን እጅግ በጣም ጠቃሚ ነበረች። እግዚአብሔር ይመስገን ያው በወቅቱ 2007 የግቢው ሜዳሊያ ተሸላሚ ነበርኩኝ። እጅግ ጠቅሞኛል፣ በጣም ጠቅሞኛል። አሁን ላለኝ ህይወት ማለት ግቢ ጉባኤ ለትምህርት ብቻ አይደለም የሚጠቅመው፣ ዓለም ላይ ስንወጣ በጣም ይጠቅመናል። እጅግ በጣም እንደውም ከግቢ ጉባኤ ከዩኒቨርሲቲ ይልቅ ዓለም ላይ ያለው ፈተናው በጣም ከባድ ነው። ደስ የሚለው ነገር ምንድነው? ግቢ ጉባኤ በግቢ ብቻ የሚቀር አይደለም። ስራ ስንጀምር ደግሞ ግቢ ጉባኤ ተቀይሮ ወደ ሰራተኛ ጉባኤ ይቀየራል። ሰራተኛ ጉባኤ የሚባል ደግሞ እዛ አለ። ልክ እንደተቀጠርን በተቀጠርንበት መስሪያ ቤት የማህበሩ መዋቅር የያዙ ሰራተኛ ጉባኤ የሚባል አርብ አርብ ከ5:30 እስከ 6:30 የሚካሄድ በየጊዜው ጉባኤ አለ። እዛ አባል ነን። ስለዚህ በዛ ላይ እንሳተፋለን። ስለዚህ የግቢ ጉባኤ ህይወቱ አይጠፋም ማለት ነው። አይጠፋም ማለት ነው እና በጣም በእርግጠኛ ላይ ጠቅሞኛል። ከምንም በላይ ስራ ቦታ ስንሄድ ያው የተለያዩ እንደምታውቁት በሃይማኖቱ ማናድግ ከሆነ በሙስናው በተለያዩ በዚህ በማይሆን በብልሹ አሰራሮች እንጠመዳለን እና ለዛ አስተዋጽኦ አድርጎልኛል ብዬ እገምታለሁ። ስለዚህ ግቢ ጉባኤ ከትምህርታችን ጠንካራ ከመሆን ባሻገር በስራ ላይ ስንወጣም ውጤታማ እንድንሆን በእርግጠኛነት ይረዳናል። የምነግራችሁ ነገር ምንድነው? እንደተመረቃችሁ ሰራተኛ ጉባኤ የሚባለውን ነገር እንድትቀላቀሉ ነው አደራ እምላችሁ። በቢሮአችሁ በማንኛውም በምትቀጠሩበት ቢሮ የሰራተኛ ጉባኤ እንደዚሁ እንደ ግቢ ጉባኤ የሚጠቅማችሁና በተለይ ፍሬ ስትሆኑ የሚያለማምዷችሁ ወንድሞችና እህቶች የምታገኙበት የሰራተኛ ጉባኤን እንድትቀላቀሉ ነው። እግዚአብሔር ይስጥልኝ።
ለወንድማችን ቃለ ሕይወት ያሰማልን። እዚህ ጋር ሁለት መሰረታዊ ነገሮችን እንድትይዙ ያስፈልጋል። የመጀመሪያው time management ወይም የጊዜ አጠቃቀማችንን ማስተካከል እንዳለብን ወንድማችን ነግሮናል። በግቢ ጉባኤ አገልግሎትና የአካዳሚክ ትምህርታችንን balance ለማድረግ የጊዜ አጠቃቀም እሱን ማሰብ አለብን። ሌላኛው ደግሞ ከወጣን በኋላ ደግሞ እንግዲህ የት መሄድ እንዳለብንም ጠቁሞናል። እሱንም በአእምሯችሁ ልትይዙት ያስፈልጋል ማለት ነው። ሁለተኛ ወደ እህታችን ነው የምንሄደው። ጥያቄው የሚሆነው በግቢ ጉባኤ ህይወትሽ የገጠሙሽ ፈተናዎች ምን ምን ነበሩ? እንዴት አለፍሻቸው? የማትረሻቸው ገጠመኞች ካሉ ብትነግሪኝ የሚል።
እሺ፣ እግዚአብሔር ይስጥልኝ። ያው ማለት በግቢ ጉባኤ ውስጥ ብዙ ፈተናዎች አሉ። ወደ ቤተክርስቲያን ስንቀርብ ዲያብሎስን ተከታትሎ ፈተና ያመጣልና ማለት ፈተና መኖሩ ጥሩ ነው፣ እኛ እንድንበረታ ያደርገናል። እና ያው ፈተናዎች ነበሩ። በብዛት እኔ ጋር ፈተናዎች የነበሩ አምስተኛ ዓመት ላይ የስራ አስፈጻሚ ነበርኩና የሙያና ተራድኦ ክፍል ተጠሪ ነበርኩኝ። እና ሙያና ተራድኦ ክፍል ትንሽ ማለት ለጀማሪ ሰው ከባድ ነውና እኔ ትንሽ በቃ ቤተሰብ ጋርም ሳድግ ጓደኞቼም ጋር ምናምን ሰው lead ማድረግ አልችልም። ማለት ሰው ከማዘዝ ይልቅ ራሴ መስራት ይቀለኛል እና አባላትን በደንብ መሰብሰብ manage ማድረግ ትንሽ ከብዶኝ ነበረ። ማለት በብዛት ስራውን የምሰራው እኔ ብቻዬን ነበርኩና እሱ ትንሽ ከብዶኝ ነበረ። በሂደት ግን ያው ስራ አስፈጻሚ ወንድሞች እህቶች ጋር አንድ ላይ በመሆን ያን ችግር ለመፍታት ሞክሬያለሁኝ።